ዛሬ ስለ ህዝቡ የምናገረው መልእክት አለኝ። አጠገባችሁ ያለውን ሰው ጨብጡት። በመዋጋት በሉት። በመዋጋት አይሰማኝም፣ አይሰማኝም፣ አይሰማኝም። ድንበርህን ይዞታህን አስከብር። አጠገባችሁ ያለውን ሰው ያዙት፣ ያዙት። በመዋጋት በሉት። አይሰማኝም፣ አይሰማኝም። የተያዘብህን ክልልህን፣ ቦታህን፣ ስፍራህን፣ የራስህን፣ የትዳርህን፣ የቤትህን፣ የቢዝነስህን በመዋጋት ድንበርህን አስከብር። Wow! ዛሬ እግዚአብሔር ይናገራል። በመጽሐፍ ቅዱሳችን ውስጥ እግዚአብሔር የጊዜ አምላክ እንደሆነ ይናገራል። በመጽሐፍ ቅዱሳችን ውስጥ life ላይ season አለ፣ ህይወት ላይ season አለ፣ ጊዜ አለ። ሁሉም ጊዜ አንድ አይነት አይደለም። ሁሉም ጊዜ ተመሳሳይ ጊዜ አይደለም። ሁሉም ጊዜ እኩል ጊዜ አይደለም። ሁሉም ጊዜ ተስማሚ ጊዜ አይደለም። የመዝራት ጊዜ አለ፣ የማጨድ ጊዜ አለ፣ የመከራ ጊዜ አለ፣ የእረፍት ጊዜ አለ፣ የለቅሶ ጊዜ አለ፣ የደስታ ጊዜ አለ፣ የጦርነትም ጊዜ አለ። ዛሬ መጽሐፈ መክብብ ምዕራፍ 3 ለሁሉም ጊዜ አለው፣ ጊዜ አለው የሚል ጌታ ለእያንዳንዳችሁ እቺ ሰዓት የመብል ጊዜ ሳትሆን፣ ይቺ ሰዓት የመሳቅ ጊዜ ሳትሆን፣ ይቺ ሰዓት የሌላ ጊዜ ሳትሆን በተያዘብህ ነገር ላይ ጦርነት warfare ምትገባ አትጮህም እንዴ? እኔ ብቻ ነኝ ወይ የምናገረው? የጦርነት ጊዜ ነው። አጠገባችሁ ያለውን ሰው ጨበጥ አድርጉት። ፈቅደህ የምትሰጠው ስፍራ የሌላ ሰው የሌላ አካል የፈቀድክለት መፈንጫ ነው፣ መጫወቻ ነው። እስከ ፈቀድክለት ድረስ ያንተን ሳይሆን የራሱን ያደርጋል። የራሱ በሆነው ነገር ላይ ላንተ ልትሰበስብ አትችልም። እግዚአብሔር የሚልህ ቦታህን፣ ድንበርህን፣ ይዞታህን፣ መንገድህን፣ ቢዝነስህን፣ ህይወትህን በመዋጋት አይሰማኝም። ህይወት ያለውን ነገር የሚገድል፣ ጤናማውን ነገር የሚያበላሽ፣ ሊያድግ ያለውን ነገር የሚያጨነግፍ፣ የሚያስቀውን የሚያስለቅስ የአውሬውን መንጋ ከእድል ፋንታህ ላይ ከስፍራህ ላይ ጦርነት በማንሳት በመዋጋት warfare በመግባት በመዋጋት አስለቅቅ። አሮን ነው። አንዳንድ ሰው ከባባድ ዜና በህይወቱ ሰምቷል። አስጨናቂ ነገር በኑሮው ላይ አለ። ዋጋ መክፈል አለ። ሐዘን አለ። መከራ አለ። ውርደት አለ። ይሄንን እየሰማ ዝም የሚልበት መንገድ point ኡ አይታየኝም። Point ኡ አይታየኝም። እየሞቱ ዝም ማለት፣ ቀስ በቀስ እየሞቱ ዝም ማለት፣ ቀስ በቀስ እየተበላሹ ዝም ማለት፣ ቀስ በቀስ እየተነጠቁ ዝም ማለት፣ ቀስ በቀስ እየፈራረሱ ዝም ማለት point ኡ አይታየኝም። የእግዚአብሔር መንፈስ እንደዚህ ይላችኋል፣ እየሞተው ባለው ነገራችሁ ላይ እግዚአብሔር ወይ ውረድ ወይ ፍረድ ሳይሆን ስጋዊ ያልሆነ የጦር ዕቃ፣ የእግዚአብሔር ጦር ዕቃ፣ ምሽግን የሚደረምስ የጦር ዕቃ፣ መንፈሳዊው ዓለም ላይ የሚደረግ የጦር ዕቃ፣ ለውጊያ የሚሆን የጦር ዕቃ፣ ምሽጉን የሚያፈርስ የጦር ዕቃ በመያዝ action እንድትወስድ ሰማይ አምላክ እግዚአብሔር ይናገራል። ዛሬ ትበራላችሁ። ይውል ሴት በመጽሐፍ ቅዱሳችን ላይ መጽሐፈ መክብብ ምዕራፍ 3 ቁጥር 8 ላይ ለመውደድ ጊዜ አለው፣ ለመጥላት ጊዜ አለው፣ ለጦርነት ጊዜ አለው። ማመቻመች የሌለበት action የሚወሰድበት ጊዜ አለው። ለመተኛት ጊዜ አለው። መተኛት በሚባልበት ሰዓት ላይ መንቃት ቢሆን ሊሆንልህ አይችልም። ሰውነትህ አይታዘዝም። ምክንያቱም ስርዓቱ ልተኛ ነው የሚል ጊዜ አለው፣ ጊዜ አለው። ሰው እያለቀሰ እንዳይስቅ እግዚአብሔር ግድ እያለ ጊዜህን ተጠቀም ይላል። የሞተ ነገር እየታየ እንደ ሰላም ቀን እንዳትንቀሳቀስ እግዚአብሔር የጊዜ አምላክ ጊዜህን ተመልከት ይላል። ጊዜን ከሚጠቀሙ፣ ሰዓትን ከሚጠቀሙ፣ ከማያመቻምቹ፣ ድንበራቸውን ከማያስነኩ፣ ዋጋ ከሚከፍሉ መሃል ጨካኞች፣ በእድሜያቸው የማያስቡ፣ በቁመታቸው የማያስቡ፣ በዘራቸው የማያስቡ፣ በአወጣጥ አገባባቸው የማያስቡ፣ እግዚአብሔር የሰጣቸው season ላይ ጨካኞች ሆነው የሚወጡ፣ ጎልያድ እድል ፋንታቸው የሆነ፣ ጠብደል ጠብደል ለመጣል የተጠሩ፣ ቀጠን ቀጠን ያለ የማይገጥማቸው፣ ጦር ሜዳ ላይ የሚመጣው ብዙዎችን የሚያስጨንቀው የጎልያድን አቅም ለመግጠም የሚወጡ፣ ጊዜያቸውን የሚያውቁ
እንደ ዳዊት አይነቶች ጊዜያቸውን ለሌላ አይሰጡም። ዳዊት በጣም በሳል ሰው፣ እሸት አድርስ ተብሎ ተልኮ ሁለት ስፍራ የተመለከተ፣ የሚያቅራራ የፍልስጤም አለኝታ፣ የሚፈራ የእስራኤል ባዶነት፣ consequence ው ሲታይ ይህ ፍልስጤም፣ ይህ ያልተገረዘ፣ ይህ ሸለፈታም እንደሚያወራው እንደሚናገረው ቢያደርግ መታሰቢያ የሌለ፣ እስራኤል የሚባል ከተማ የሌለ፣ ድምጥማጧ የሚጠፋ፣ ነገሯ ሁሉ የሚበላሽ፣ ይህን ቆሞ ያያል፣ ያያል፣ ይመለከታል፣ ይፎክራል። አለኝታቸው ነው። ከፍልስጤም ተወክሎ የሚወጣ ግዙፍ፣ በምንም የማይወድቅ፣ experienced፣ በጣም experienced፣ shoot ሲያረግ ግንባር መጥቶ የሚገድል፣ ድርድሩ በግንባር መሃል ለመምታት እንጂ ለመሸራረፍ ያልሆነ ታዋቂ የሆነ ገዳይ። ወገኔ፣ season ስታውቅ ታዋቂ የሆነ ነገር እጅህ ላይ ይወድቃል። ወጋሁት በኢየሱስ ስም። Season ማወቅ ማለት መጋረጃን ፈልቀቅ አድርጎ ማለፍ። Season አለማወቅ ያልተከፈተን መጋረጃ መታገል ማለት ነው። ዝግ የሆነን ነገር። ዳዊት ጊዜውን የሚያውቅ ነው። ዳዊት ያችን እድል የምስጋና ጊዜ ነው፣ ምስጋና ሰዓት ነው ቢል period ያበቃል። ምስጋናቸውን አንድ ላይ ይበላሉ። ባሪያ ሆነው የእልልታ ጊዜ ነው ቢል እዛው ያበቃል። ዳዊት ግን ቆም ብሎ ይሄዳል። ይሄ ሸለፈታ
ያልተገረዘ ፍልስጤማዊ በእስራኤል ፊት እንዲህ የሚገዳደር ማን ነው? በደንብ ስማኝ። ባህሪህን ካልለወጥክ ድንበርህ ላይ የሚሰበሰበው ዝንብ ከሌላ ቦታ የሚያመጣውን ቆሻሻ አንተ ላይ ማራገፊያ ያደርገዋል። ጥሩ ምሳሌ፣ ልጅህን በአግባቡ ባታሳድገው አንተን ይስትሃል። መንደር ውስጥ ያለውን ሰብስቦ እነሱን ይሆናል። አንተ ትጠፋበታለህ። በሱ ውስጥ ሆነ የምታየው የብዙ ዱርዬዎች ህይወት ነው። ለምን ካልክ action መቆጣጠር ስላልቻልክ። መቆጣጠር፣ ማስለቀቅ፣ እድል ፋንታችሁን የተሰጣችሁን ተዋግቶ መያዝ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። በደንብ ስሙኝ። ዳዊት ካሸነፈ በኋላ ከገረሰሰ በኋላ የሚመጡለት ብራምባ ሰበረልሆ የሚባለው ሁሉ position ኑ ነው። Action ስለወሰደ ነው። ውሳኔ ስላረገ ነው። በሰዎች የሚፈጸመውን በሰዎች የሚሆነውን እልልታ ምስጋና እየሰማችሁ ጆሮአችሁ እስኪደነቁር ድረስ ለምን ለኔ አልሆነም የምትሉ ሰዎች እግዚአብሔር የሚላችሁ ነገር ይሄ ነው። Action ጀምሩ። አዎ ሞቷል። አዎ ይሙት። ሸቷል። አፍንጫ እስኪሰነፍጥ ድረስ ህይወት ተበላሽቷል። አዎ ይበላሽ። But I believe እግዚአብሔር በህይወታቸው ጊዜን የሚያውቁ ልጆቹን ሲያገኝ ultimately ሰማዩን ይከፍተዋል። መፍዙዝ ገለበጥኩት በኢየሱስ ስም። Season ን ሲያውቁ፣ ጊዜን ሲያውቁ፣ ዳዊት እሸት አድርስ ተብሎ እንደተላከ ታማኝነት መግለጥ ካስፈለገ እሸቱን አድርሶ መመለስ ነው ያለው። ግን ይሄ ነው። አነባዋለሁ ክፍሉን። ቆሞ አየ፣ የሚፈጠረውን ነገር ተመለከተ። ግዙፍ ነው። በጡንቻ አይሆን፣ በችሎታ አይሆን፣ በድብድብ አይሆን፣ በምንም አይሆን። የሚሆነው በአንድ ነገር ነው። Season ኑ ነው ወይ? አሁን በዚህ ላይ እርምጃ ብወስድ ጊዜው ነው ወይ? ስትታገል ስትዋጋ አንተ ላይ ሊከመር ያለ፣ ጤናህ ላይ ሊከመር ያለ፣ ዘመንህ ላይ ሊከመር ያለ የጨለማ ምስጢር መበታተን ይጀምራል። በደንብ ስማኝ፣ በደንብ ስማኝ። ጌታ እንደዚህ ብሎኛል ዛሬ። ይህ ጊዜ ይቺ ሰዓት ለብዙዎች የእልልታ ወይም የምስጋና ወይም እንደዛ የሚባልበት አይደለም። አሁን እጅ እግር ተወጥሮ የሚቆምበት ነው። የእግዚአብሔርን የጦር ዕቃ በመልበስ ምሽግን ሊደረምስ በሚችለው መለኮታዊ ኃይል ጉንዳን ስጋ ተቀምጦ እንደሚከመርበት ዙሪያህ ላይ መፈናፈኛ ላሳጣ atomic የሆነ ማዕበል በላያቸው ላይ የሚነድ እሳት የምትለቅበት ሰዓት። እነሱ እስካልወጡ ድረስ ጤና የሚባል የለም። እነሱ እስካልወጡ ድረስ፣ ጎልያድ እስካልወደቀ ድረስ ድል የለም፣ ሰላም የለም። Season ህ ላይ ተጠቀም፣ ጊዜህ ላይ ተጠቀም። I don't know፣ ግን በጣም ደስ ከሚለኝ አንድ የኢያሱ ታሪክ በጣም ከምወደው ክፍል አንዱ ጠላቶቹን ቀጥቶ ሳይጨርስ ጨለመበት። ፀሐይን ባለችበት ቦታ እንድትቆም አዘዘ። ለምን ሲባል
እግዚአብሔር ያለለት ሳያልቅ season ኑ እንዲገባ አልፈቀደም። Action ውሰድ፣ ወስን። ተደባልቆና ተመሳስሎ በህይወትህ ውስጥ ልታገኛቸው የሚገቡት እድሎች ካንተ ህይወት ተወስደው፣ ካንተ ህይወት ወጥተው ምንም እንዳልሆነ ሰው አትሁን። ምንም እንዳልተፈጠረበት አትሁን። ግራ ቀኝህ ሞቷል። በስተግራ በስተኋላ በኩል ተበላሽቷል። አሁን የሰርግ ሰዓት አይደለም። አሁን የእልልታ ሰዓት አይደለም። አሁን የጦር ዕቃህን ይዘህ በመውጣት ድንበር ላይ የገባውን አውሬ የምትበትንበት ሰዓት ነው። አንድ ሰው አሜን አይለኝም ወይ? አውሬው የሚቆራረጥበት ሰዓት ነው እያልኩ ነው።
እግዚአብሔር ይገስጸው። የተባለላችሁን ቀን የሚያሳልፍ፣ የተባለላችሁን በረከት የሚያሳልፍ፣ የተነገረላችሁን ነገር የሚያበላሽ፣ ያልዘራችሁትን እንድታጭዱ የሚያደርግ፣ ያልጠበቃችሁትን እንዲያስደነግጣችሁ የሚያደርግ በጌታ በኢየሱስ ስም ሰም በእሳት እንደሚቀልጥ ዛሬ ከእግዚአብሔር በሚወጣው እሳት ይቀልጣሉ። አስደንጋጭ ዜናዎች፣ አስደንጋጭ ጌታ ይገለጥባቸዋል። You will see it. Action ውሰድ፣ ውሰድ action። ለመውደድ ጊዜ አለው፣ ለመጥላትም ጊዜ አለው፣ ለጦርነትም ጊዜ አለው። ከመመኘት ባለፈ በርከክ ከምትልበት ሰዓት ነው። ይሆናል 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 ከምትለው ባለፈ መሃል ጦር ሜዳው መሃል ላይ አምላኬ ይረዳሃል። My Jesus። እያየኸው አጣጥሮ ነበር እጄ ላይ፣ እጄ ላይ ምን ትሰራለህ? እጅ ላይ እስኪሞት ምን ትሰሪያለሽ? እጅ ላይ አምላክህን እየጠራ ለምን መሰለ? የአንድ ቀን life ስለሆነ፣ የአንድ ቀን ጩኸት ስለሆነ፣ ጦር ሜዳ ላይ የገባ ሰዓት ላይ አልቀበልም፣ የሞተው የኔ አይደለም፣ በህይወት የሚኖረው ነው የኔ። ይሄን አልተባለልኝም፣ ይሄን አልተነገረልኝም። እናስ ውጊያውን እገጥማለሁ፣ ጦርነቱን እገጥማለሁ፣ ኃይሉ ይረዳኛል። አምላኬ ኢየሱስ ያለልኝን ማንጎላጀት ወጋሁት በኢየሱስ ስም። አዎ፣ ለመውደድ ጊዜ አለው፣ ለመጥላት ጊዜ አለው፣ ለጦርነትም ጊዜ አለው። አንደኛ ሳሙኤል ምዕራፍ 17፣ አንደኛ ሳሙኤል ምዕራፍ 17። ከኔ ጋር ሁኑ ባካችሁ፣ ከኔ ጋር ሁኑ። አያ ባያ ሳንታራካያ ሶ። My Jesus። ከ12 ጀምሮ አነባለሁ። ከቁጥር 8 ጀምሮ ላንብብ። ጎልያድ ቆሞ ለተሰለፈው የእስራኤል ሰራዊት እንዲህ ሲል ጮሆ ተናገረ። ለውጊያ ተሰልፋችሁ መውጣታችሁ ስለምንድን ነው? እኔ ፍልስጤማዊ እናንተም የሳኦል አገልጋዮች አይደላችሁምን? አንድ ሰው ምረጡና እኔ ወዳለሁበት ይውረድ፣ ከኔ ጋር ሊዋጋና ሊገድለኝ ከቻለ እኛ ባሪያዎቻችሁ እንሆናለን። እኔ ባሸንፈውና ብገድለው ግን እናንተ ባሪያዎች ትሆናላችሁ፣ ትገዙልናላችሁ። ከዚያም ፍልስጤማውያን ዛሬ የእስራኤል ሰራዊት እደራደራለሁ፣ እንዋጋ ዘንድ ሰው ስጡኝ አለ። ሳኦልና እስራኤላውያን ሁሉ የፍልስጤማውያንን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡ። ዳዊት በይሁዳ የቤተልሔሙ ሰው የኤፍራታዊ የእሴይ ልጅ ነበር። እሴይም ስምንት ወንድ ልጆች ነበሩት።
በሳኦል ዘመን ያረጀና ዕድሜው የገፋ ሰው ነበረ። ሦስቱ የእሴይ ታላላቅ ልጆች ሳኦልን ተከትለው ወደ ጦርነት ሄደው ነበር። እነርሱም ታላቁ ኤልያብ፣ ሁለተኛው አሚናዳብ፣ ሦስተኛው ሳማ ይባላሉ። ዳዊት ግን የሁሉም ታናሽ ነበር። ሦስቱም ታላላቅ ወንድሞቹ ሳኦልን ተከትለው ሄዱ። ዳዊት ግን የአባቶቹን በግ ለመጠበቅ ከሳኦል ዘንድ በቤተልሔም ይመላለስ ነበር። ፍልስጤማዊው 40 ቀን ሙሉ ጠዋትና ማታ ብቅ እያለ ይቆምባቸው ይታያቸውም ነበር። በዚህም ጊዜ እሴይ ልጁን ዳዊትን እንዲህ አለው፣ ይህ 10 ኪሎ የተጠበሰ እሸትና 10 እንጀራ ለወንድሞች ይዘው ወዳሉበት የጦር ሰፈር በቶሎ ድረስ። ይህም 10 የአይብ ጥፍጥፍ ለክፍል አዛዣቸው አብረህ ውሰድ። ወንድሞችህም እንዴት እንደሆኑ አይተህ ደህንነታቸውን የሚያረጋግጥ መልእክት ከእነሱ ዘንድ አምጣልኝ። እነርሱም ከሳኦል ከእስራኤል ሰዎች ሁሉ ጋር ሆነው በኤላ ሸለቆ ከፍልስጤማውያን ጋር እየተዋጉ ናቸው። ዳዊትም በማለዳ በጎቹን ለጠባቂ ትቶ እሴይ እንዳዘዘው ዕቃውን ይዞ ጉዞ ጀመር። ልክ ሰራዊቱ እየፎከረ ለውጊያ ቦታ ቦታውን ለመያዝ በሚወጣበት ጊዜ ከጦር ሰፈሩ ደረሰ። እስራኤልና ፍልስጤማውያን ቦታ ቦታቸውን ይዘው ፊት ለፊት ተፋጠው ይጠባበቁ ነበር። ዳዊት ዕቃውን ከስንቅ ጠባቂው ዘንድ አስቀምጦ ወደ ጦር ግንባሩ ሮጠ። ወንድሞቹን አግኝቶ ደህንነታቸውን ጠየቀ። ከነሱም ጋር በሚነጋገርበት ጊዜ ከጌት የመጣው ፍልስጤማዊው ጀግና ጎልያድ ከሰልፉ መሃል ወጥቶ እንደለመደው ሲደነፋ ዳዊት ሰማ። ማካሳታ ያላባሻ ሳንታ። እስራኤላውያንም ሰውየውን ባዩት ጊዜ ሁሉም በታላቅ ፍርሃት ከፊቱ ሸሹ። ልብ በል ብያለሁ። እስራኤላውያን እርስ በርሳቸው ይህ ሰው በየቀኑ እየመጣ እስራኤልን እንደሚገዳደር ታዩታላችሁ። ይህን ሰው ለሚገድል ንጉሥ ብዙ ሀብት ይሰጠዋል፣ ሴት ልጁን ይድርለታል፣ የአባቱን ቤት በእስራኤል ዘንድ ከግብር ነፃ ያደርገዋል ይባባሉ ነበር። ዳዊት ባጠገቡ የቆሙትን ሰዎች ለመሆኑ ይህ ፍልስጤማዊ ገድሎ እንዲህ ያለውን ውርደት ከእስራኤል ለሚያስወግድ ማጋሶም ተወርዶ ሰው ምን ይደረግለታል? ደግሞስ የሕያውን እግዚአብሔር ሰራዊት ይገዳደር ዘንድ ይህ ያልተገረዘ ፍልስጤማዊ እርሱ ማን ነው ሲል ጠየቀ። እነርሱም ለሚገድለው ሰው የሚደረግለትማ ይህ ነው ሲሉ አስቀድመው ያሉትን ደግመው ነገሩት። ታላቅ ወንድሙ ኤልያብ ዳዊት ከሰዎቹ ጋር ሲነጋገር በሰማ ጊዜ እጅግ ተቆጥቶ ለምን ወደዚህ ወረድክ? እነዚያንስ ጥቂት በጎች በምድረ በዳ ለማን ተውሃቸው? ትዕቢትና የልብህን ክፋት አውቃለሁ። የመጣኸው ጦርነቱን ለማየት ብቻ ነው አለ። ዳዊት ታዲያ ምን አደረግኩ? መጠየቅ እንኳን አልችልም አለ። ከዚያም ወደ ሌላ ሰው ዞር ብሎ ያንኑ ጥያቄ ጠየቀ። ሰዎቹም እንደ ቀድመው መለሱለት። ዳዊት የተናገረው ወደ ሳኦል ጆሮ ደረሰ። ሳኦልም ልኮ አስጠራው። ዳዊትም ሳኦልን ከዚህ ፍልስጤማዊ የተነሳ የማንም ሰው ልብ አይሸበር፣ ባሪያህ ሄዶ ይዋጋል አለው። አጠገብ ያለውን ሰው ጨብጥ፣ እርምጃ ውሰድ በሉት፣ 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 በሉት። አይሰማም። የምትዋጋው በሉት አንተ አይደለህም። እግዚአብሔር ካንተ የሚፈልገው ጊዜን ማወቅ ነው። ሰዓቷን ማወቅ ነው። ቤትህ ለገባው፣ ለተዋረድክበት፣ አንገትህን ለምትደፋበት፣ ለምታለቅስበት የሚያስፈልገው ጊዜውን አውቀህ፣ ጊዜውን ሰምተህ፣ ጊዜውን አስተውለህ እርምጃ መውሰድ ነው። Wow! ሳኦልም መልሶ አንተ ገና አንድ ፍሬ ልጅ ነህ። ሰውየው ከልጅነቱ ጀምሮ ውጊያ የተለማመደ ስለሆነ ወጥተህ ይህን ፍልስጤማዊ ልትገጥመው አትችልም አለው። ዳዊት ግን እንዲህ አለው፣ ሳኦልን እንዲህ አለው፣ አገልጋዬ አባቶቹን በግ በሚጠብቅበት ጊዜ
አንበሳ ወይም ድብ መጥቶ ከመንጋው አንድ በግ ነጥቆ ሲሄድ ተከትዬ፣ እችን በደንብ ያዟት። ተከትዬ በሉት እስቲ። አይሰማኝም፣ አይሰማኝም። በመሄድ መታውና ካፉ አስጥል ነበረ። ፊቱም ወደ እኔ በሚያዞርበት ጊዜ ጉሮሮውን ይዤ በመምታት ገለው ነበር። ባሪያህ አንበሳውንም ድቡንም ገሏል። My Jesus። ባጭር ቃል ቦቅቧቃ አይደለሁም፣ ፈሪ አይደለሁም፣ ምሸነፍ አይደለሁም፣ እጅ ምሰጥ አይደለሁም። በሉ ደግሞ አፄ ቴዎድሮስ ነኝ በሉ እንዳትሉ፣ እሱ አይነት አይደለም እኔ እያስተማርኩ ያለ። የዳዊት ባህሪ ሽንፈትን ያለመቀበል ባህሪ። የዳዊት ባህሪ ውርደትን ያለመቀበል ባህሪ። የዳዊት ባህሪ ገብቶ ንዶ territory ውን የሚያስከብር፣ accept የማያደርግ፣ ውርደትን accept የማያደርግ፣ ጠላት አይሎ መጥቶ የሚቀማውን እሺ የማይል፣ በደንብ ስማኝ፣ የማያሲዝ፣ የማያስነካ። አንተ አንድ ፍሬ ልጅ አይደለህ? አዎ አንድ ፍሬ ልጅ ነኝ። ግን ያለኝን ባህሪ ልንገሮት። Okay ንገረኝ። በምጠብቅበት ሰዓት እሺ፣ አንበሳው መጥቶ ግልገሊቷን ነጥቆ ሲሄድ ፈልቅቄ ተከትዬ ምን? Okay simple፣ ደፋር ነው። ወገኖቼ አንድ ነገር እነግራችኋለሁ። ሕይወት ያለውን የተቀመመውን ሽቶ የሚያገሙ ዝንቦችን በአክብሮትና በእልልታ መቀበል ዋጋው መበታተን ነው። በሶስተኛ ሰው፣ በአራተኛ ሰው ትንሽ ደልቀቅ ባለ ሁኔታ መዋጋት ዋጋው በጣም አደገኛ። ድል እንዲመጣላችሁ የምትፈልጉ ከሆነ በ life ውስጥ የተቀመጡት ጊዜያቶች አሉ። የምትዋጉበት ጊዜ አለ። ስትራመዱ እዛ ለመድረስ ከሆነ ይሄን ስትዘረጉ ትጠጋላችሁ፣ ስትሄዱ ትጠጋላችሁ። በተራመዳችሁ ቁጥር ነው የምትቀርቡት። ቆሞ በመመኘት አይቀረብም። ዳዊት ይህንን responsibility ባይወስድ ጎልያድ አይወድቅም። እግዚአብሔር የተናገረላችሁን ነገር የሚያደርገው እናንተ የምትወስዱት እናንተ የሚገባችሁን ኃላፊነት በአግባቡ ስትወጡ ነው። እግዚአብሔር ለእስራኤል ጎልያድን እንደሚጥል ኪዳን አለ። ኪዳኑ ግን በነ ሳኦል ሊፈጸም አልቻለም። በነ ኤልያብ ሊፈጸም አልቻለም። ጭንቀታቸው ይሄ ነው። ቀንና ሌሊት እየወጣ ይፎክራል። በቃ ከፉከራው በኋላ ተማምኖ መስጠት ነው። ባሪያ ለመሆን መስጠት ነው። ለመንበርከክ መስጠት ነው። የእሱ ተገዢ ለመሆን መስጠት ነው። መስጠት ነው። የብዙ ሰዎች ህይወት እዚህ ላይ ነው። ለበሽታ ተሰጥተዋል። ለውርደት ተሰጥተዋል። ለመከራ ተሰጥተዋል። የያዛቸውን ነገር ሲመለከቱት ግን ያልተገረዘ ነው፣ ሸለፈታም ነው። እንዴ እንዴት እንዲህ ይሆናል? እግዚአብሔር እንዴት no። ጎልያድ ያሸነፈ እግዚአብሔር ካንተ ዘወር ብሎ ሳይሆን 24 ሰዓት ሙሉ ስለቆምክ ነው።
የመብላት ጊዜ አለ፣ የመሳቅ ጊዜ አለ፣ የማልቀስ ጊዜ አለ፣ የመደሰት ጊዜ አለ፣ የጦርነት ጊዜ አለ። ያንተን ድንበር፣ ያንተን ስፍራ፣ ያንተን ጤና፣ ያንተን በረከት፣ ያንተን የተስፋ ቃል አውሬው ሲጫወትበት እያየ ግዙፍ ነው አትበለኝ፣ ረጅም ነው አትበለኝ፣ ጎልያድ ነው አትበለኝ። ጎልያድ በቁመት አይወድቅም። ጎልያድ በሁኔታ አይወድቅም። ጎልያድ በ action ይወድቃል። My Jesus። ያቺን ሱናማዊት ሴት እንዳትረሷት። ይህ ትልቅ የእግዚአብሔር ሰው ነቢዩ ኤልሳ ትንቢት አምጥቶላታል። በደንብ ስሙ። ማረፊያውን አሰራች፣ መቀመጫውን አሰራች። ለአገልግሎት ሲሄድ ይቀመጥበት አለች። ምን ጎሏታል? ምን ላድርግላት? ግያዝ እባክህን የእግዚአብሔር ሰው ወደ እግዚአብሔር ጸልይላት፣ ልጅ የላትም። የዛሬ ዓመት ወንድ ልጅ ትወልጃለሽ። አሜን አሜን አሜን። ልጁ ከአባቱ ጋር በእርሻ ቦታ ውሎ ራሴን ራሴን አለ። ወደ እናቱ ውሰዱት ተባለ፣ ሞተ። ይሄንን ነው የማስተምረው። ብዙዎቻችሁ የማይነሳ መስሏችሁ ቀብራችሁታል። የብዙ ታሪክ፣ የብዙ ሰው ታሪክ የሚያስለቅሰው ታሪክ ድራማ እንጂ real decision አይደለም። በሰይጣኑ ዓለም የተሰራ ድራማ ነው። የሚያስፈልገው ይሄ ነው። ሁሉ ደህና ነው፣ ደህና ነው። ለምን? She knows ያቺ ሰዓት የጦርነት እንጂ የመጨባበጥ አይደለም። Wow! ያቺ ሰዓት በፍጥነት መልእክቱን የተናገረው ባሪያ ጋር የመሄድ እንጂ በቃ የቀብር ስነ ስርዓት ይፈጸም የሚባልበት አይደለም። Simple። እግዚአብሔር ስለ ልጇ ተናግሯል። አዎ። ልጇ በመንገድ ሞቷል። አዎ። ልጇ በመንገድም አልሞተም። ልጇን ወደ ህይወት የመለሰው የወሰደችው ውሳኔ ነው። አጠገባችሁ ያለውን ሰው ጨብጡት። ስትወስን፣ ስትወስን መርዶ እልልታ ይሆናል። ስትወስን እኔ እናንተን ያስለቀሰ ወደ እልልታ ይቀየራል። ስትወስን የሚያቃጥል ነገር ቅዝቃዜው ይለያል። Never አለ። ባህሪዬ ይሄ ነው አለ። ድቡም ሲከተለኝ ካየው አለቅ። እናስ ፍቀዱልኝ። ነገሩ በዕድሜ አይደለም። ነገሩ በችሎታ አይደለም፣ በውጊያ ነው። ስትዋጋ፣ my Jesus፣ ስትዋጋ፣ የጦር ዕቃህን ይዘህ ስትዋጋ ምርኮ ሁሉ ያንተ ነው። እባክህ ጩሁና አሜን በለኝ፣ አሜን በለኝ። በሉ ከኔ ጋር፣ የገፋኸው በሉት፣ መልሶ እንዳይቆም ካረከው የቆመበት ቦታ ላይ አንተ ትቆማለህ። ማን ነው ይሄ ሸለፈታም? Season ህ ላይ፣ ጊዜህ ላይ የምትሰራው ነገር ሁሉ አቅም አለበት። አጠገባችሁ ያለውን ሰው ጨብጡት።
ጊዜህ ላይ በሉት፣ በጊዜህ ስትሰራ፣ በጊዜህ ስትጠቀም፣ ስትዋጋ እግዚአብሔር ላንተ ያለውን ያደርገዋል። ስንቶቻችሁ የምትጓጉለት ነገር አለ? ያ የምትጓጉለት ነገር ላይ የተቀመጠውን ዘንዶ አይሆንላችሁም ብሎ የሚዋጋውን እሱን ለመጣል it's your time።
አቤት አቤት! አይ በሽታ የኔ አይደለም፣ ውርደት የኔ አይደለም፣ ሱሰኝነት የኔ፣ ለቅሶ የኔ።
Wow! ዛሬ እንደዚህ ይሆናል፣ እንደዚህ ይሆናል። በደንብ ስሙኝ። የምትጨብጡበት ቀን ይሆናል።
Hey ጩሁና ድብልቅልቅ ባለ የኔ የተመኘሁት የጓጓሁት እጄ ላይ ማጋሱ ዳላጋ ሳምዳላባ ሻዲያጋ አይ እንደ ራቀኝ አይቀርም፣ ከእጄ እንደ ጠፋ አይቀርም፣ እንደ ተመኘሁት አይቀርም። እናስ የሰማይ አምላክ ቅዱስ እግዚአብሔር እጄ ላይ ይሰጠኛል። ምን ስል? ስዋጋ in the name of Jesus።
ቁጭ በል። ስትዋጋ የእግዚአብሔርን ስራ ትሰራለህ። በሉት፣ አጠገባችሁ ያለውን ሰው በሉት። ማጋሳ ታላባ ስትዋጋ ቤትህ ላይ እንዲህ ብሎ የሚሄድ ሰተት ብሎ ሃማካይ አሜን። ልክ እኮ ነኝ። እንደ ልቡ የሚወራጭ ዘንዶ፣ እንደ ልቡ የሚወራጭ አጋንንት 40 ቀን ሙሉ እየወጣ ማን አለ ከእናንተ አንድ ሰው እስቲ ስጡኝ ለሚል በቁመት ያልሆነ ትንሹ ብላቴና ዳዊት እኔ ያለው ሀይ የሚጨክን ሰው፣ የሚወስን ሰው እግዚአብሔር ወዳለለት ያደርሰዋል። የሚዋጋ ሰው እግዚአብሔር ወዳየለት ያስገባዋል።
My Jesus፣ እኔ ያለው አጠገባችሁ ያለውን ሰው እኔ ያለው በሉት፣ በሉ ንገሩት። አይሰማም፣
ድገሙት። ረጃጅም አያስፈልግም፣ ወፋፍራም አያስፈልግም፣ ሌላ ነገር አያስፈልግም። የሚያስፈልገው ልብ ያለው ብቻ ነው። ልባም የሆነ ብቻ ነው። እኔ ያለው ምን ሆነ ነው? It's my season, it's my season።
Wow! ስንቶቻችሁ እናንተ ስትራመዱ እግዚአብሔር ተአምራት እንደሚያደርግ ታምናላችሁ? ስንቶቻችሁ? እሺ፣ ኤርሚያስ፣ ትንቢተ ኤርሚያስ ምዕራፍ 51 ሁሉ ሰው ያንብብልኝ። ምዕራፍ 51፣ ምዕራፍ 51 ቁጥር 20፣ ቁጥር 20 ሁሉ ሰው ነው የሚያነበው። ምዕራፍ 51 ቁጥር 20 ምን ይላል?
ሃይ ያቦስ ወካስ ወቦቦሽ
አ ጮክ በሉ እንጂ አገልጋዮች። አንቺ መዶሻዬ ነሽ። ቀጥሎስ በሏታ የጦር ቀጥሎስ ባንቺ አሕዛብን ባቢሎንን ምን እላለሁ? ትምክህተኛዋን ምን እላለሁ? እሰ ቀጥል ቀጥልልኝ። ባንቺ
ባንቺ ፈረሱንና ፈረሰኛውን እሰባብራለሁ።
በማ?
ባንቺ።
በማ?
ባንቺ።
አንቺ ማነች? እስራኤል። እስራኤል ትጠፋለች በተባለበት ዘመን ላይ፣ ባቢሎን ትምክህት የሞላት ሰዓት ላይ እግዚአብሔር እንደ ሰገባ ለምን ሲባል ፈዛዛና መፍዙዝ የለም። አይናቸውን ይገልጣሉ፣ ተራመዱ ሲባሉ ይራመዳሉ። Hey፣ ጎልያድን አይፈሩም፣ ዘንዶውን አይፈሩም። እኔ ዛሬ መልእክት እነግርሃለሁ። የምነግርህ ይሄ ነው። ትራመዳለህ፣ የተባለልህን ትወርሳለህ። ይኸው እነግርሃለሁ፣ ይቀጠቅጣቸዋል። ውስጥ ባለው ህልም፣ ውስጥ ባለው ራእይ በተባለልህ በሽታን፣ እርግማንን፣ ተቃዋሚህን፣ በረከትን የያዘውን ዜና አለኝ፣ ዜና አለኝ።
አሜን።
እርምጃ ስትጀምር automatically ከራስ ክልል ትወጣና ለእግዚአብሔር መዶሻ መሆን በናማካያ እራመዳለሁ በል፣ እራመዳለሁ።
እራመዳለሁ።
እግዚአብሔር ያለልኝ ላይ እገባለሁ።
እግዚአብሔር ያለልኝ።
እግዚአብሔር በእኔ ብዙ ስራ ይሰራል። እግዚአብሔር በእኔ ብዙ ተአምራት። ወይኔ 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 ወይኔ! ዳዊት ምን አወቀ? ምን አወቀ? እግዚአብሔር መዶሻ እንደሚያደርገው፣ የማንን ራስ እንደሚመታበት፣ የጎልያድን ትምክህት፣ የጎልያድን ጥጋብ፣ የጎልያድን ውፍረት፣ hey፣ ዛሬ መልእክት አለኝ፣ መልእክት አለኝ፣ መልእክት አለኝ። ለቤተሰብ መልእክት አለኝ። የቤተሰብ ታሪክ በአንተ አማካኝነት እግዚአብሔር አንተን ተጠቅሞ፣ ችግር ላይ እግዚአብሔር አንተን ተጠቅሞ፣ ወንድሜ እግዚአብሔር እንዲህ ይላል፣ እርምጃ ጀምር፣ እርምጃ ጀምር፣ ጦርነት ጀምር። አጠገባችሁ ያለውን ሰው ነካ አርጉት፣ ነካ አርጉት። ለካ ብዙ ህልም እኔ ላይ አለ በሉት። ለካ ብዙ ራእይ እኔ ላይ አለ። እኔ ነኝ ያዘገየሁት፣ እኔ ነኝ ወደ ኋላ የጎተትኩት። ለካ ጎልያድ ያቅራራው እግዚአብሔር እኔን ማራመድ። Hey፣ አንድ እርምጃ ስትራመድ ሚሊዮን ህልም መፈጸም ይጀምራል። አንድ እርምጃ ስትራመድ ጎልያድ መብረክረክ ይጀምራል። በደንብ ስማኝ፣ በደንብ ስማኝ። እንደ ዳዊት፣ እንደ ዳዊት ምናልባት የጎልያድ ራስ በአንተ ቤት ይቀመጥ ይሆናል። በደንብ ስማኝ። ጎልያድ አንገቱን ከታረደ በኋላ፣ ይኸው በሰይፍ ከተቆረጠ በኋላ፣ በጠጠር ተመትቶ ከወደቀ በኋላ ማለት ነው፣ ራሱ የተቀመጠው በዳዊት ቤት ነው። ይኸውልህ የራሱ መቀመጥ ዳዊት ቤት ይሁን እንጂ ዳዊት በመራመዱ ለእስራኤል እረፍት ሆነ። እናት አለኝ፣ አባት አለኝ፣ ወንድም አለኝ የሚል፣ ልጆች አለኝ የሚል፣ ለራስህ አልፎ ለዘርህ። Hey! መራመድ ስጀምር በይ እስቲ፣ መዋጋት ስጀምር እግዚአብሔር ያለልኝ፣ እግዚአብሔር የተናገረልኝ መንቀሳ ፈውስ የሚመጣው መራመድ ስትጀምር። መጽሐፍ ቅዱስ እንደዚህ ይላል፣ ዲያብሎስን ተቃወሙት ከእናንተም ይሸሻል። I'm sorry። ምን በሉት? ምን በሉት? የመብላት ጊዜ አይደለም፣ የመዘነጥ ጊዜ አይደለም፣ የሌላ ጊዜ አይደለም። It's supernatural warfare። እጅን አንሳ፣ እጅን አንሳ። ውድቀቴን አልቀበልም በል። ውርደቴንም አልቀበልም በል። ሐዘኔን አልቀበልም በል። I አይሰማም ያሉኝን፣ አይችልም ያሉኝን፣ አይሆንም ያሉኝን አልሰማም፣ አልሰማም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እርምጃ፣ ውጊያ፣ ውጊያ፣ ሞቷል። Accept አርጊው፣ አላረግም። ሞቷል። መንደር ላይ ቁሚ፣ አልቆምም። ሞቷል። በቃ ቀብር አላገባ አላረግም። አያገባችሁ። እናስ የሞተውን ማስነሳት የሚችልን ጌታ የሚጠራው ወይኔ አንቺ መዶሻዬ ነሽ፣ በአንቺ አሕዛብን ሰባብራል። ራመድ ስትል ሚሊዮን vision፣ ሚሊዮን በረከት። ዳዊት አንበሳና ድብ አለኝ ብሎ እንደሚናገር አንተም አላወራህም አንቺም አላወራሽም እንጂ እንደ አቅም ብዙ አይነት አንበሳ ብዙ አይነት ድብ ያሳየ ጌታ ዝም ብለህ decor እንድታረግ ሳይሆን የሚል ይሄ ነው። ለነገ ምን ያለው፣ ለከነገ ወዲያ ምን ያለው፣ እናስ ወደ ውጊያው ግብ። ወይኔ ዝም አልልም በል፣ ዝም አልልም። እጅን አንሳ። ዝም አልልም። እኔ ላይ መቃብር እየተሰራ ዝም አልልም። እኔ ላይ በሽታ እየተሰራ ዝም አልልም። እኔ ላይ አትችልም የሚል እየተሰራ ዝም አልልም። ዝም አልልም። 40 ቀን እየተፎከረ ዝም አልልም። 40 ቀን እየተዛተ ዝም አልልም። እዋጋለሁ፣ እዋጋለሁ፣ እዋጋለሁ። My Jesus። ቁጭ በሉ። Wow ሌባሳታ ያባስ። አጠገባቸው ያለውን ሰው ነካ ነካ ነካ። ጌታ እንደዚህ ይልሃል፣ በተዋጋህ ቁጥር ድንበርህን ታስለቅቃለህ። Hey ታስቆጥርላቸዋለህ። የሬሳ መዓት በገፍ በገፍ እንደ ልባቸው ሲንቀላወለሉ የነበሩ፣ እንደ ልባቸው ሲመላለሱ የነበሩ አውሬ፣ ጭፍራ፣ ጨለማ፣ ብርቱ ክፉ ኃይል በጠቅላላ መዘረር ትጀምራለህ። ይኸውልህ ጸዳ ያለ ነገር እግዚአብሔር ፊት ንጹህ የሆነ ነገር እግዚአብሔር ይሰጣል። ለሰላም ጊዜ አለው፣ ለውጊያ ጊዜ አለው፣ ለደስታ ጊዜ አለው። መዶሻዬ ነሽ። አላምንም። ችግሬን accept አላረግም፣ አላረግም። አርግ ብሎ አላስተማረኝም። ያለኝ ይሄ ነው። የጦር መሳሪያን ይዘህ ውጣ። ምንድን ነው እየተነገረባችሁ ያለው? እልልልል ብላችሁ የምትቀበሉት? No, no። ወጣ በል፣ ቆም ብለህ እየው። ከተሸነፍክ ባሪያ ልትሆን። እግዚአብሔር ከአንተ የሚፈልገው መራመድህን ብቻ ነው። ሌላው ሁሉ የሚሰራው ድራማ ነው። ቶ እንገላለን፣ እንፈልጣለን፣ ቶ ብቻ ያገኘኸውን ነገር ሞክርበት። ከምትሞክረው ጋር match የማያደርግ ድብልቅልቅ ያለ ዜና አትሰሙ። Hey! እንደሱ እንደሚሉት አይደለም። እኔ በቀዋለሁ። ማንም አይሸበር። እኔ በቀዋለሁ። እግዚአብሔር ቁመት አይፈልግም። መዶሻ የሚሆንለት ነው የሚፈልገው። You will see it. አሁን ከዚች ጊዜ ጀምሮ ድፍን ዓለምን የእግዚአብሔር ሰው ነቢይ ኤርምያስ ሁሴ እግዚአብሔር በሰጠው ቅባት ሚዲያዎች መነጋገሪያ እስኪሆኑ፣ ምክንያቱም እግዚአብሔር እንዲህ ብሎኛል፣ ተራመድ ተራመድ። ሄይ! እኔም ምልህን የምትሰማ ከሆነ መርዶ የነገረህን አትስማው። አብቅቷል ያንተ ነገር ያለህን አትስማ። እግዚአብሔር እያለ ያለው ባንተ ላድቅቃቸው ነው የሚለው። ወይኔ ወይኔ፣ Wow! ከሰማይ አንድ ድምፅ ሰምቻለሁ። የድል ቅኝት፣ የድል ቅኝት። አንተ ይሄ በየቀኑ ለሚሸነፈው ክለብ እንኳን ሰው ይጮሃል፣ እንኳን ለኢየሱስ። ኢየሱስ ጌታ ሆይ፣ wow! ጌታ እንደዚህ ይለኛል፣ ሶስት ጊዜ መዞር ምን ይከብዳል? ምን ይከብዳል? ሶስት ጊዜ ዞረህ አካላዊ የሚታይ የሚጨበጥ ግንባታ ያለው ሶስት ጊዜ ተዙሮ መለከት ሲነፋ የሚወድቅ ከሆነ እግዚአብሔር የፈለገብህን አድርግ እንጂ አትከራከር። ታይ እያልኩ ያለው ገብቷል። እግዚአብሔር ለጠላቶች መዶሻ አድርጎ መምታት ይፈልጋል። Criteria ው ይሄ ነው። ግፋቸው፣ accept አታርግ፣ አትቀበል የነሱን ሟርት፣ territory ህን አታስደፍር። እስራኤልን ኢያሪኮ ሶስት፣ ከዛ መለከት ንፉ፣ ከዛስ ከተማይቷ ምን ትሆናለች? ባዶ። ቆይ ዳዊት ይህን ስላወቀ እኮ ነው። አይሸበሩ፣ አይሸበሩ፣ አይሸበሩ። ስለዚህ ሸለፈታ ለምን ማዳን የሱ፣ መስራት የሱ፣ ማድረግ የሱ። የሚፈልገው ግን ምንድን ነው? ጠላት የያዘውም በጦርነት ስሙን እየጠራ ያ ጊዜ ከአቅምህ ያልሆነ ድል፣ ጥርግ ብለው ሲወጡ ድል፣ በሽታው የለም የሚል ድል፣ የተዘጋው ተከፍቷል የሚል ድል፣ ያለቀው ነገር ጀምሯል የሚል ድል። ይኸው ቁጥር 45ን ብቻ ላንብበው። ዳዊትም ፍልስጤማዊውን እንዲህ አለው፣ አንተ ሰይፍና ጦርና ጭሬ ይዘህ ትመጣብኛለህ፣ እኔ ግን አንተ በተገዳደርከው የእስራኤል ሰራዊት አምላክ በሆነው ሁሉን በሚችል በእግዚአብሔር ስም። ይኸውላችሁ፣ ለዚህ ነው በሌላ ቋንቋ የእግዚአብሔር ስምን ለመጥራት የምትራመደው እርምጃ መኖር አለበት።
የምትዋጋው ውጊያ መኖር አለበት። በደንብ ስማኝ። ዳዊት በመጽሐፍ ቅዱስ ውስጥ እንደ ልቤ የተባለ ሰው፣ ለእግዚአብሔር ምቹ የሆነ ሰው። ካንተ የሆነ ነገር የለም። ድንበርህን የያዘውን ቆመህ የምትጣራበት ፍጥረትን ሁሉ በቀራንዮ መስቀል ላይ ተሰቅሎ ያዳነ የእግዚአብሔር በግ የናዝሬቱ ኢየሱስ፣ ይሄንን ስም ይዘህ ባንተ ላይ የተባለውን፣ ባንተ ላይ የተነገረውን፣ ባንተ ላይ ግዙፍ የሆነውን መዋጋት ስትጀምር ለእግዚአብሔር መዶሻው ትሆናል። አልፈራም በሉት። አጠገባችሁ ያለውን ሰው አልፈራም በሉት። ስለተባለብኝ አልፈራም በሉ። ስለተነገረብኝ አልፈራም በሉ። እዋጋለሁ በሉ። እጆች ወደ ላይ ይነሱ፣ ወደ ላይ። አሁን በዚህ ሰዓት እስከዚች ደቂቃ እጅግ ዘግናኝ ነገር፣ ከባድ ነገር፣ ከበሽታ ጀምሮ ውርደት፣ ጭንቀት፣ ሐዘን የምትገቡበት ያጣችሁ እጃችሁን ወደ ላይ አንሱ። ውጊያችሁን አሁን የሰማይ አምላክ እግዚአብሔር ይንድላችኋል። የእግዚአብሔር መንፈስ እንደዚህ ይበል ህዝቡ አለኝ፣ በጌታ በኢየሱስ ስም በማለት በደንብ ስሙኝ። ወደፊት አንድ እርምጃ ተራመዱ። እንኳን ደስ አላችሁ። ከዚች ቀን ጀምሮ የሰማችሁት ዜና ተቀይሯል፣ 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 ተቀይሯል።
አጠገብ ያለውን ሰው ያዘው፣ ያዘው። ዜናው ተቀይሯል በሉት። ንገሩ፣ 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 ንገሩት፣ ንገሩት፣ ንገሩት። ይይ ሶሎሎሎ ቦሾ ተናገር፣ ተናገር። ዜናው ተቀይሯል። እግዚአብሔር በሉት ዛሬ ዜናውን ቀይሮታል። ዛሬ አንተን ነገር ቀይሮታል፣ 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 ቀይሮታል። ቀይሮታል፣ ቀይሮታል፣ ቀይሮታል። ቀይሮታል፣ ቀይሮታል፣ ቀይሮታል። እፍረት ተቀይሯል። ሐዘን ተቀይሯል። ዋጋ መክፈል ተቀይሯል። በሽታ ተቀይሯል። ለቅሶ ተቀይሯል። ተቀይሯል። ኃይልን በሚሰጠኝ በክርስቶስ፣ ኃይልን በሚሰጠኝ በክርስቶስ። ቁጥር 48 እንዲህ ይላል፣ ፍልስጤማዊው ሊመታው በቀረበ ጊዜ ዳዊትም ሊገጥመው ወደ ውጊያ ሜዳ በፍጥነት ሮጠ። እጁንም ወደ ኮረጆ በመስደድ አንድ ድንጋይ አውጥቶ ወነጨፈው። ፍልስጤማዊውም ግንባሩ ላይ መታው። ድንጋዩም ግንባሩ ውስጥ ተቀረቀረ። ፍልስጤማዊውም በግንባሩ ተደፋ። በዚህ ሁኔታ ይላል፣ በደንብ ስሙ፣ በወንጭፍ በድንጋይ ብቻ ፍልስጤማዊውን አሸነፈው። በእጁም ሰይፍ ሳይዝ ፍልስጤማውን መታው፣ ገደለው።
ዳዊትም ይላል፣ ይኸው በደንብ ስሙልኝ፣ ሮጦ በላዩ ቆመ። ከዚያም የፍልስጤማዊውን ሰይፍ ከሰገባው መዞ አወጣው። እርሱንም ከገደለው በኋላ ራሱን በሰይፍ ቆረጠው። ይኸው ቀጥሎ ያለውን ስሙ። ፍልስጤማውያንም ጀግናቸው መሞቱን በሰሙ ጊዜ ሸሹ። አጠገባቸው ያለውን ሰው ያዙት። ስትወስን በሉት። እግዚአብሔር መዶሻ ሲያረግህ ለዘመናት ሲፎክር የነበረውን፣ ለዘመናት ሲያስጨንቅህ የነበረውን አለቃውን መተማመኛቸውን ቆርጠህ ስትበጥሰው የከበበ ሁሉ አንድ በአንድ ይበታተናል። ድንበርህን አስከብር፣ ስፍራን አስከብር፣ ተዋጋ። My Jesus። ቁጭ በሉ። የሚወስን ሰው የተባለለት destiny ላይ ይገባል። አጠገባችሁ ያለውን ሰው ጨብጠው፣ እግዚአብሔር እንዲህ ይልሃል፣ ስለተጨነክበት አንድ በአንድ፣ አንቀጽ በአንቀጽ፣ ቁጥር በቁጥር እንድታውቅ አልጠራህም። የሚልህ ይሄ ነው። የሚልህ ይሄ ነው። እርምጃ ጀምር። በሉት አጠገባችሁ ያለውን ሰው እርምጃ ጀምር። እርምጃው ጦርነት ነው። እርምጃው ጦርነት ነው። ማርቆስ 3 ቁጥር 27፣ ፓስተር ደረጀ።
ነገር ግን አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም። ከዛም ወዲያ ቤቱን ይበዘብዛል። እውነት
መበዝበዝ የሚቻለው ኃይለኛውን ምን ካሉ በኋላ ነው። ኃይለኛውን ጮማ ጮማ ምግብ እየሰጡ ኃይለኛውን ማሰር አይቻልም። ኃይለኛውን መጣል የምትችለው ኃይለኛውን ማሰር ስትጀምር። የአንዳንዶቻችሁ በረከት ከመርከብ እንደሚወጣ እህል በመረብ ታስሮ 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 ግን የሚቆርጠው ጠፍቷል። ዝርግፍ እንዲል እርምጃ ስትጀምር የምትወረውራቸው ሁሉ ያው እግዚአብሔር ምስክር። በደንብ ስማኝ። Real ነው የምነግርህ ነገር። ካልተዋጋህ እጅ አታስገባቸው። ድገምልኝ።
ነገር ግን አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም። ከዛም ወዲያ ቤቱን ይበዘብዛል።
ኃይለኛው ማን ነው? ጨለማ። ኃይለኛው ማን ነው? ጎልያድ። ኃይለኛው ማን ነው? ክፉ demon። እጁን እግሩን ሽባ ሳታደርግ እልልታ ብትል ላበላብ። አሁን ጌታ እያለ ያለው ምንድን ነው? Psychologically, spiritually ማሸማቀቅ እየተጀመረ ነው። የኔ ነው ብለህ እንኳን የሞተው ነገርህን አልሞተም እንዳትል እንኳን በስጋ ለባሽ፣ በነገረኛ፣ በክፉ ሰዎች ቅበረው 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 የሚል ብቻ ነው ዙሪያችሁ ላይ ያለው። ሁሉ ደህና ነው ብላችሁ ልትሄዱ የምትችሉት እንደሚነሳ ስታምኑ ብቻ።
ቤታችሁ የሚበላሸውን ታሪክ ሆስፒታል ይዞ መሄድ አያዋጣም። ሁሉ ነገር በሆስፒታል አያልቅም። ቢያልቅ ኖሮ እዚህ ባልመጣችሁ። ዜና አለኝ። በተራመዳችሁ ቁጥር እንዲሁ by the way እንዲሁ ዝም ብሎ መርገጥ አይቻልም። ብዙ ትርምስ አለ፣ ግን ትጸናለህ። ድገምልኝ ፓስተር ደረጀ።
ነገር ግን አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም።
ተመልከቱት። ኃይለኛውን ሳያስር አሁን ኃይለኛው የያዘው ነገር አለ። የያዘው በኃይሉ ነው። እሱን አስረኸው፣ እሱን ጉንድሽ አድርገኸው የሰበሰበውን ሁሉ አንድ ባንድ ለቅመህ ካልወጣ የተባለልህን ነገር አይሆንም። አሁን ችግሩ ይሄ ነው። ኃይለኛው ያይና ይስቅብናል። HIV ይዤው ይላል። ካንሰር ይዤው። ሰው በነፍስ ወከፍ እያንዳንዱ አማኝ ጦርነት ውስጥ መግባት አለበት። መንፈሳዊ ዓለም ጦርነት ውስጥ ዳዊት ነገርኳችሁ፣ የጎልያድን አንገት ቆርጦ በጥሶ ከገባ በኋላ፣ ኃይለኛውን ድራሹን ካጠፋ በኋላ ይንገስ ሲባል የሚከብድ አይደለም። ይሾም ሲባል የሚከብድ አይደለም። ፍሪዳ ይታረድለት ሲባል የሚከብድ አይደለም። የሚከብድ አይደለም። ለምን ሲባል ዘርሮ ነው። አሁን ሰይጣን እድሜ ያሳስባል። ሰይጣን ቁመት ያሳስባል። ሰይጣን ሀብት ያሳስባል። ሰይጣን የሆነ የሆነ ነገርህን ያሳስባል። ማሰቡን ተውና፣ አይሆንም የሚለውን ተውና ቀስትህን መወጠር ጀምር። በደንብ እነግርሃለሁ፣ ሳትማር ኢላማውን ትመተዋለህ። እኔ እኮ እየተናገርኩ ነው። እግዚአብሔር የሚፈልገው እንቅስቃሴ ያ ጊዜ መዶሻ ይላል። ዜናየው ዛሬ፣ ዜናየው ዛሬ ኃይለኛው ይበዘበዛል። ጤና የያዘው፣ በረከት የያዘው፣ ሕይወት የያዘው፣ ሰው የያዘው፣ አገር የያዘው ዛሬ ይበዘበዛል። ሜካ ሳንታላባካያስ ሎቦ ሼንዴሌቤኬ ሳላባያ ቡላባ ሻንዳላባካያስ። ኤፌሶን ምዕራፍ 6 ቁጥር 11። ዜና አለ ዛሬ ዜና። ጽንሷ የሞተባት ሴት ሞቷል ተብሎ ዶክተር ተናግሮ ተናግሮ፣ ይኸው መልእክት እየተናገርኩ ነው። ይኸው አሁን መልእክቱ እየመጣ መንቀሳቀስ። ለምን? ኃይለኛው ተበዘበዘ። ነፍስ የበላው ተበዘበዘ። እንደ ልቡ የሚያጨስ፣ እንደ ልቡ የሚጠጣ ሰው ገና ሲያይህ ሲጋራው ለምን ኃይለኛው ኢኮኖሚያችሁ ላይ፣ life ኣችሁ ላይ፣ ቢዝነሳችሁ ላይ፣ መውጣት መግባታችሁ ላይ በሕያው እግዚአብሔር ፊት የሚጫወት ሰይጣን ዛሬ እርቃኑን በአደባባይ ይዋረዳል። አሜን በለኝ እስቲ።
የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና።
ምናችን? I told you. Action ጀምር። ስትጀምር መጋደል፣ መጋደሉ ግን ከስጋና ከደም ጋር አይደለም። ጦርነቱ ግን ከስጋና ከደም ጋር አይደለም። ማርቆስ ሲያብራራው ምን አለው? ኃይለኛው ሰብስቦ ያሰረው ከሱ ጋር ነው።
በያዝከው መሳሪያ። የሚገርመው ይሄ ነው። አንተ ትዋጋለህ፣ ዘርህን ታጠግባለህ። አትጮህም እንዴ? አንተ ስትዋጋ አንተም ላይ ዳዊት ለእስራኤል እረፍት እንደሆነ አንድ ሰው ሲወስን ሺህ ሰው እረፍት ያገኛል። መጋደላችን ከስጋና ከደም ጋር ይታሰር፣ እንትን ይበል፣ እያጨሰ ነው፣ እየቃመ ነው፣ እንትን ስጋውያን የሚያስፈልገው ኢኮኖሚ እንትን እያለ ነው፣ ክስ no, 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 no። ማካላባ ሻንታላባ ያ ሳንታ ለከረቤ ሶቶ 10 ጊዜ እንደ ዶቼ ቬራ የሚለዋወጥ ነገር ዙሪያ ላይ ሲመጣ በርከክ ብለህ መጋደላችን ከስጋና ከደም ጋር
ምሽግን ሁሉ ሊደረምስ የሚችል መለኮታዊ ኃይል ብቃት ያለው ምንን ሊደረምስ? ምሽግ ምንድን ነው?
መደበቂያቸው።
ምሽግ ምንድን ነው?
መሰወሪያቸው። ምሽግ ምንድን ነው? አንተን ለማጥቃት የሚቆፍሩበት። ቆመህ ስታደርግ አይንህን ጨፍነህ ነው የምትወረውረው። ለምን መሰለህ አይንህን ጨፍነህ የምትወረውረው? ሲጀምር የምትወረውረው ነገር የሚወረወረውም የሚተኮሰውም በአንተ አይደለም። እንዲህም ወርውረህ እንዲህም ወርውረህ ኢላማውን ነው የሚመታው። Remember about ዳዊት ሲያደርግ ክፍተቷን ጠብቆ፣ ሚሊሟን ጠብቆ፣ ዲዛይኗን ጠብቆ ፓ።
ለምን ሲባል እግዚአብሔር የሚፈልገው እንቅስቃሴን እንጂ experience ን።
ሃሌሉያ።
አልችልም አትበል፣ ቃሉን አላውቅም አትበል። ለእኛ አባት የሆነ ጌታ ለአንተም አባት ነው። ለእኔ እረኛ የሆነ ጌታ ለአንተም እረኛ ነው። Professional የሆነ የለም። We are a child of God.
መጋደላችን ከስጋና ከደም ጋር
አይደለም።
አልወልድም፣ ዶክተር እንዲህ ብሎኛል፣ ኧረ እኔ እንደዚህ አይሆንልኝም እንዴ! No, no way። መጋደላችን ከስጋና ከደም ጋር አይደለም። የአየሩን አለቃ የሚያስረውን ማርቆስ ያብራራውን ጥፍንግ አድርጎ አስሮ እንዳትበዘብዘው ሰብስቦ የሚይዘው እሱን ያሰርክለት፣ እሱን ያሸነፍክለት
ብለህ የገባህለት
ሌላው መንደር ውድ የሆነ ነገር አንተ ቤት ምክንያቱ ችሎታህ አይደለም። እግዚአብሔር ከሰማይ ሆኖ የሚያደንቀው እርምጃህን ነው።
Wow ልጄ፣ ልባሙ ልጄ፣ የማይፈራው ልጄ፣ በእኔ የሚመካው ልጄ፣ የሚመካ በእግዚአብሔር።
ያን አንተ በተገዳደርከው በእስራኤል አምላክ በእኔ አልሆነም ማለት ነው። በእኔ አይደለም ማለት ነው። የዳዊት ድርሻ ምንድን ነው? ጋሽ አይጨነቁ፣ ጋሽ ሳውል እንደዚህ አይነት ረብሻ በሕያው እግዚአብሔር ፊት እነግሮታለሁ። አይጨነቁ። ከልጅነቴ ጀምሮ መፍዙስ አይወጋኝም፣ አይነካኝም። እንደዚህ አይነት ባህሪ የለብኝም። ድንዝዝ የሚል ነገር የለብኝም ማለት በአንበሳ ምሳሌው ልንገሮት። ግልገሌን ሲወስድ ፍልቅቅ አድርጌ አንተ እንዴት አይነት ልባም ነህ እባክህ፣ አልነከሰም በፍጹም።
ለምን?
ያው ጥጋበኛ ያደረገኝ ጌታ ነው።
ልባም ያደረገኝ ጌታ እንዴት የሚገርም ነው። ቀጥሎስ
ደግሞ ድብ
ገልመጥ ገልመጥ ብሎ ሲመለስ እናስ
በቃ okay። አይ አንተማ ነገርህ ከቁመትህ ጋር አይደለም፣ ነገርህ ከመልክህ ጋር አይደለም። ነገርህ ባህሪህን ሁሉ የተቆጣጠረው ችግርን፣ ውድቀትን
የጠላትን መተሳሰርን እንዳትቀበል አድርጎሃል። እናስ እኛ ፈሪዎች ነን። እኛ 40 ቀንና 40 ሌሊት ፎክሮብናል። እየወጣ ባሪያ ላይ ያደረገን ነው። በል እንግዲህ ከአንበሳና ከድብ ያዳነህ ጌታ ሞክረዋ፣ ችግር የለም። አንተ ሸለፈታ ጎልያድ ከሩቅ ሆኖ እንዲህ ይላል፣ እንዲህ ጭሬና ዱላ ይዘብኝ ምን አይነት አንድ ፍሬ ልጅ ነው? ኧረ ኑ ተሰብሰቡ ካካካ። That's not physical, it's spiritual. አንተ በተገዳደርከው በእስራኤል አምላክ እንዳገኘው፣ እስቲ እንዳገኘው በሉ። ታስቦበት ሳይሆን እንዳገኘው ጠጠር ኮሮጆ ሲያረግ ይኸውላችሁ፣ ይሄ ማን ነው? እንትና ይሄ ሮናልዲኒዮ ነው የሚሉት እግር ኳስ የሚጫወተው። ጎሉ እዛ ጋ ነው፣ እሱ እዚህ ጋ ነው። እንዴት እንደሚያረጋት አላውቅም። እንደዚህ ሲመታት ብቻ አይታችኋል። የኔ ጌታም ዳዊት በልጅነት አቅሙ የወረወራትን ከ20 speed ሚሊዮን speed እንዲህ እንዲህ ከመሄድ ቀጥታ ደረት ብረት ብረታ ብረት እንዳትመታ ዲዛይኗል።
አሜን።
እግዚአብሔር አምላኬ ነው።
አሜን።
ስትጀምር መዶሻ ሲያደርግህ ምንም ስህተት አይገኝብህ። ማንም ሰው expect አላደረገም። ጎልያድ ተመታ፣ ወደቀ። እቺ አንድ ፍሬ ልጅ ከጎልያድ ስር ሰገባውን ሳብ አደረገ፣ ሸቅ ስታደርገው በጠቅላላ እግሬ አውጪ። የኔ ጥያቄ ይሄ ነው። ያ ሁሉ የተሰበሰበ ሰራዊት ረግጦ እንዳይገዛቸው ያደረገው
አሜን።
እግዚአብሔር ጎልያድን ሊጥል የቻለው ዳዊትን መዶሻ ስላደረገው ነው። እግዚአብሔር እንዲጠቀምብህ ተነሳ። እግዚአብሔር ድል እንዲሰጥህ ስንት ሰው በቤቱ ላይ ጥያቄ አለው? እጁን ያንሳል። ስንቱ ሰው በቤቱ ላይ ሐዘን አለ? ስንቱ ሰው በቤቱ ላይ ግራ መጋባት አለ? ዛሬ እግዚአብሔር እንዲህ ይላችኋል፣ ትራመዳላችሁ፣ መዶሻ ያደርጋችኋል። Wow! እጆች ይነሱ ወደ ላይ። እጆች ይነሱ። ጌታ ሆይ በሉ። አይሰማ፣ አይሰማ። ድገሙ። ዛሬ ድገሙ፣ ድገሙ፣ ድገሙ። የኔ አስተሳሰብ፣ የኔ አመለካከት እንዲለወጥ እጸልያለሁ። እጆች ወደ ላይ ይነሱ። እግዚአብሔር በትንቢታዊ መልእክት የተራመዳችሁ ሰዎች፣ ተራመዱ ስላችሁ የተራመዳችሁ፣ እቺን ሳምንት በፍርድ ቤት ያለ፣ በመኖሪያ ቤታችሁ ያለ፣ በጤናዎቻችሁ ላይ ያለ፣ በትምህርታችሁ ላይ ያለ፣ በትዳራችሁ ላይ ያለ፣ በእጮኝነት ያለ፣ ብቻችሁን ያለ፣ ግራ የተጋባችሁበት እግዚአብሔር ተዋግቶ አሸንፎላችኋል። Wow, wow! ጊዜ ነው፣ ጊዜ ነው። አሁን
ውሰድ፣ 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 ውሰድ ቶሎ። ጊዜ ነው፣ ጊዜ ነው፣ ጊዜ ነው፣ ጊዜ ነው፣ ጊዜ ነው፣ ጊዜ ነው። በፍጹም አክብሮት ተቀበሉ። ጊዜ ነው፣ ጊዜ ነው፣ ጊዜ ነው። ሰዓቴ ነው፣ ሰዓቴ ነው፣ ጊዜ ነው። እግዚአብሔር እንደዚህ አለኝ፣ ዛሬ ይችን ቀን ፍርድ አዋጅ ተገለበጠ። Wow! ዝምታ ሆነ ጸጥታ፣ ዝምታ ሆነ ጸጥታ፣ ዝምታ ሆነ ጸጥታ፣ ዝምታ ሆነ ጸጥታ፣ ዝምታ ሆነ ጸጥታ። አካባቢው ላይ ምን መጣ? ምታት አይደለም። ዝምታ ሆነ አካባቢው ላይ ምታት አይደለም። በይዋሲ ይሄ ነው የኔ ጌታ፣ ይሄ ነው አምላኬ ያልኩት ይሄ ነው። በይዋሲ ይሄ ነው፣ ይሄ ነው የኔ ጌታ፣ ይሄ ነው ኢየሱስ ያልኩት። ኧረ በይ እስቲ፣ እስቲ ዝም ዝም ዝምታ ሆነ ጸጥታ፣ አካባቢው ላይ ምን መጣ? ምታት አይደለም ጌታ ነው። በይዋሲ ዝምታ ሆነ ጸጥታ፣ አካባቢው ላይ ምን መጣ? ምታት አይደለም እኮ። በይዋሲ ይሄ ነው የኔ ጌታ፣ ይሄ ነው አባቴ ያልኩት፣ ይሄ ነው ድንቅ ቸር ያልኩት፣ እግዚአብሔር የወደድኩት ይሄ ነው። በእልልታ እስቲ እንዳበደ ሰው ተወዳደሪበት፣ ተፎካከርበት። ይሄ ነው፣ ይሄ ነው የኔ ጌታ፣ ይሄ ነው አባቴ ያልኩት ይሄ ነው። እልልልልል እሰይ! ግራ አልጋባም ጌታ ሆይ አንተ መልካም ነህ። ለሰው አእምሮ መች ግራ አልጋባም ጌታ። ጎልያድን አይተህ ግራ አትጋባ። ይቺ ሰዓት ነች፣ ይቺ ጊዜ ነች። ዓላማ ዓላማ ሐሳቤ አንተ በይዋ አንተ መንገዴን አልስትም ወደ ኋላ እስኪላላ ግሩም ነው ድንቅ ነው አምላክ በኔ ይሆናል ያለ መንገዴን አልስትም ወደ ኋላ አልወድቅም። ኧረ በስቲ ግሩም ነው ድንቅ ነው አምላክ በኔ ይሆናል። ግራ አልጋባም ጌታ ሆይ አንተ መልካም ነህ። በሰው አእምሮ መች ትረታለህ? ግራ አልጋባም የኔ ጌታ አንተ መልካም ነህ። በሰው አእምሮ ባይዋስቲ መንገዴን አልስትም ወደ አልወድቅም ጉልበቴም እስኪላላ ግሩም ነው ድንቅ ነው አምላክ በኔ ይሆናል። በእልልታ እስቲ። እልልታ ጭብጨባ እስቲ። Yes. ግራ አልጋባም ጌታ ሆይ። ጎልያድን እያየ ግራ አልጋባም ጌታ ሆይ። ይኸውላችሁ ለምን መሰላችሁ? ሰይጣን ስለሚያውቅ ውጤቱን ትርምስምስ እንዲልብህ አድርጓል። እኔ ደግሞ እግዚአብሔር ዛሬ ስበክ ያለኝ ትርምስምስ እያለ አንተ ተራመድ። You will see.
ከጥንት እንደነበረ እጆች ይነሱ፣ እጆች ይነሱ። ይሄ ለጌታ የሚቀርብ አምልኮ አይደለም። እንዳበደ ሰው አምልክ። የማይለዋወጥ የማይቀያየር ከቶ እግዚአብሔር ብቻ ነው። የማይቀያየር በእልልታ እስቲ እኔ ብቻ ነኝ ወይ የማመልከው? የሚመጣ የሚፈርድ የሚነግስ እሱ የሚመጣ ከጥንት እንደነበረ እንዳለ። አረ በእልልታ እስቲ እስቲ በእልልታ። የማይለዋወጥ የማይቀየር ጸንቶ እግዚአብሔር ብቻ የማይለዋወጥ
የማይቀያየር
አረ በእልልታ እስቲ
የሚኖረው እግዚአብሔር
ተቀናቃኝ
ተቀናቃኝ የለው ወይንም ባላጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ። በአሕዛብ ፊት ሊፈርድ በክብር ይገለጣል። ብንወድም ባንወድም ኢየሱስ ይመጣል፣ ኢየሱስ ይነግሣል። የሚመጣ የሚከብር የሚነግስ ኢየሱስ የሚመጣ የሚከብር የሚነግስ ኢየሱስ ተቀናቃኝ የለው ወይንም ባላጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ። በአሕዛብ ፊት ሊፈርድ በክብር ይገለጣል። ብንወድም ባንወድም ኢየሱስ ይነግሣል፣ ኢየሱስ ይመጣ የሚመጣ የሚመጣ የሚከብር የሚነግስ ኢየሱስ የሚመጣ የሚከብር የሚነግስ ኢየሱስ።
አሜን። ኪሳራ ሆኗል ለሰይጣን፣ ኪሳራ ሆኗል ለሰይጣን። ያው መርዶ እየሰማህ ሌባ ሻንታላ ባካያ ቮራባሳታካያሳ አልመጣም። ደመና የመጣ የለም የለም። ሌካ ሶቶሮቦ ሼቴኬ የቤካ አልመጣም ወይ አልመጣም። የእግዚአብሔር ሰው አልመጣም። ሞካሳ ታራባሱዳካ ጌታዬ ጥቂት ደመና ወጥቶ እኔ ዜና አለኝ፣ ዜና አለኝ። እጆች ይነሱ። ያው እግዚአብሔር ምስክር፣ አዲስ ዜና ትሰማላችሁ። Okay፣ 2 ደቂቃ ነው የምሰጣችሁ። ማንኛውንም ነገር ሰብስባችሁ ያዙ። አሁን ከኔ ጋር ነው የምትጸልዩት። ሰብስባችሁ ያዙ። 2 ደቂቃ። ሴባባባ ሶዶሎሎኮስ ያዙ። ትመሰክራላችሁ። ያዙ። አይኖቻችሁን ጨፍኑና ሌጌ ሸንደሬቤ ሸንደሬቤ ካያ
ሊጋ ዲያቦልቶቦ ሰንደሬቤካያ የቀባኸኝና የጠራኸኝ አምላኬ የናዝሬቱ ኢየሱስ፣ እኔም ሆንኩ ሕዝብህ አገርም ሆነ ቤተ ክርስቲያን አሁን በዚህ ሰዓት የሚጨነቁበት፣ አሁን በዚህ ሰዓት የሚታወኩበት፣ እንራመዳለን፣ እንንቀሳቀሳለን፣ ኃይልን እንታመናለን፣ ጉልበትህን እንታመናለን። በኢየሱስ ስም፣ በኢየሱስ ስም። ዠለበበበ ሶቶሎሎኮያ ሊዲሪዲሪቢ ሺዲሪዲሪቦስ እንባ የሚያመጣ፣ ሰቀቀን የሚያመጣ፣ ውርደት የሚያመጣ፣ ፍርሃት የሚያመጣ በኢየሱስ ስም ከመንገዳችን ላይ እብቅ በነፋስ እንደሚጠረግ ጠረግ ነው። ቮቦስ ማላሹዲያቦስ ሰንደለቤኬያ የምንጠብቅ ተስፋችን የእግዚአብሔር በግ የናዝሬቱ ኢየሱስ ስምህን ጠራነው በኢየሱስ ስም። እንባና ሐዘን፣ ለቅሶ፣ መከራ፣ ሰም በእሳት እንደሚቀልጥ አሁን በእሳት አሁን በክብርህ አቀለጥ ነው። ከመንገዳችን ላይ ጠረግ ነው። ሰርጓጎጥና ኩርንችቱን በደም ጉልበት አጸዳ ነው። ኃይል ብዙ ሲሆን ጠላቶች የዋሹብህ የአብርሃም የይስሐቅ ያዕቆብ አምላክ ለሕዝብህ፣ ለቤቴ፣ ለቤተ ክርስቲያን፣ ለአገልጋዮች አሁን ጠራው። ጉልበትህ ዛሬ በጠላቶቻችን ላይ ይገለጥ፣ ማዳን ይገለጥ። መንገድሽ ተከፈተ። መንገድህ ተከፈተ። መንገድህ ተከፈተ። ማንም ላይዘጋው ተከፈተ። ማንም ላይዘጋው ተከፈተ። ማንም ላይነካብሽ ተከፈተ። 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 እንባሽን ከዓይንሽ ሊያብስ፣ የለቅሶሽን ድንኳን ሊያነሳ፣ ሐዘንሽን ሊያስወግድ፣ መንገድን ሊከፍት፣ የናቁ ፊት ሊያከብር እግዚአብሔር አንጎዳጎደ። እግዚአብሔር ጠላትን አወከ። እግዚአብሔር ከዙፋኑ ተነሳ። It's your time. It's your season. No more cry. እግዚአብሔር በሩን ከፈተው። እግዚአብሔር ማህፀንሽን ከፈተው። እግዚአብሔር ቤትህን አደሰው። እግዚአብሔር ስራህን፣ እግዚአብሔር ኑሮህን ለወጠው። ሄባባባሽ ሻዳላላባሽ ኦባባባይ በአንባው ፈረስ ላይ የተቀመጠው የወገቡ መታጠቂያ ጽድቅ የሆነው የዘመናት አባት ተነሳሱ፣ ተነሳሱ። መንገድህን ሊጠርግ ተነሳ። ቤትህን ሊያጸዳ ተነሳ። በቃህ ሊልህ ተነሳ። ቀላያት ታወኩ፣ ሰማያት አንጎዳጎዱ። እግዚአብሔር ከማደሪያው ተነሳ። እግዚአብሔር ከዙፋኑ ተነሳ። ያወኩህን ሊያውካቸው፣ የበተኑህን ሊበትናቸው፣ የወጉህን ሊወጋቸው እግዚአብሔር ተነሳ። ላታለቅስ፣ ላታነባ፣ በቃህ ሊልህ ተነሳ፣ ተነሳ። በአንባው ፈረስ ላይ የተቀመጠው ተነሳ። የይሁዳ አንበሳ ተነሳ። ጠርጎ እያወጣቸው፣ ቤትህን እያጸዳ ነው። ኑሮን እያጸዳ ነው። ሕይወትህን እያጸዳ ነው። እግዚአብሔር እንደዚህ ይላችኋል፣ ውጊያችሁን አሸንፊያለሁ። ውጊያችሁን አሸንፊያለሁ። ውጊያችሁን አሸንፊያለሁ።